ከዚህ ከኮሪደር ልማቱ ጋር በተያያዘ ያው ሼዶች ጠፍተዋል ከብዙ ቦታ ላይ፣ bus station ኦችም ያው የሉም። አልፎ አልፎ ለ bus station ተብለው የተሰቀሉም ምልክቶችም እየታዩ አይደለም ያሉት እና ዜጎች የቱ ጋር እንኳን ሂደው ባስ መያዝ እንዳለን አንዳንዴ በተለምዶ ሰው መጥቶ ይቆማል፣ ባሶችም መጥቶ ይቆማሉ። ግን ያው የማይገደዱበት ሁኔታዎች አሉ። ብዙ ምልክቶችም አንዳንዴ መንገድም ሲሰራ ቀድሞ መታየት ያለባቸው ነገሮች አሉ። ምልክት ሰጪ አመልካቾችም ሌሎችም ነገሮች እና በሱ ሁኔታ ሁሉም ነገር አስተሳስሮ መሄድ ከተቻለ የምንመኛትን ከተማ ማየት እንችላለን የሚል ሀሳብ አለኝ። ሀሳቦትን ግን ይጨርሱ።
መልካም፣ ጥሩ ጥሩ ሀሳብ እየተነሳን ያለው በጣም አሐዱ አንዱ የሚደነቅበት ነገር ነው። ክፍተቶችን አይቶ ለማረም ለእኛም ስለሚጠቅመን ማለት ነው። እንግዲህ አዲስ አበባ ከተማ አውቶቡስ ቅድም 1100 አውቶቡስ ስልህ ወደ 177 መስመሮች አሉ። Almost ወደ 100 መስመሮች እዚህ መሀል ከተማ ላይና በከተማ ዙሪያ አካባቢ ናቸው። ወደ 77 መስመሮች ደግሞ እንደዚሁ አንዳንዴ ሸገር ሲቲን እንደ ኦሮሚያ ዙሪያ የሚያገለግሉ ናቸውና ሰፊ አገልግሎት የሚሰጥ ነው ማለት ነው። ዋናው ነገር አንዱ ያነሳው ከምልልስ ጋር ነው። እኛ አሁን አንዱ ስራችን ምልልስ በፈጠነ ቁጥር ሰው ማንሳት እንችላለን፣ ገቢያችን ማሳደግ እንችላለን።
ስታንዳርዳችሁ ግን ምንድን ነው? አሁን እስኪ እሱን የምናንሳው ስታንዳርዳችሁ ምንድን ነው? አሁን ደግሞ ሰሞኑ ያሉት እያነሳን ያለን የኮሪደር ልማትን ደጋግመን እያነሳን ነው። እዚህ ከተማ ላይ ያልተለመደ ያላየነው ነገር በእድሜያችን ከመሆኑ ጋር በተያያዘ እንደዚህ አይነት ነገሮች ሲሰሩ ሌሎችም ከተሞች ላይ እንመኛለን። ሁሉም ቦታ ላይ ቢሆን የተሻለ ነገር ማየት እንችላለን፣ የተሻለ ከተሜነት ይመጣል ብለን እናስባለን። እና ትላንት ምን ላይ ነበር? ትላንትና የነበር ነው ምንድን ነው? ስታንዳርዱ ምንድን ነው የሚለው አሁን ምልልሱ ላይ ምን የተለየ ነገር አግኝታችኋል? ያለ ነገር ካለ እናንሳው እስኪ።
መልካም። አንዱ ከምልልስ ጋር ተያይዞ ዋና እንደ KPI አድርገን የምንወስደው ስራ ነው ምልልስ። አንዱ እንግዲህ ቅድም ስንል እንደነበረው በሶስት መንገድ ነው መንገድን define የምናደርገው። ከርዝመት ከታሪፍ ዋጋ ጋር ማያይዘን ልናስበው እንችላለን። አጫጭሮቹ ላይ ረጃጅም እስከ 18 20 ጊዜ ልንመላለስ እንችላለን። በጣም ደግሞ ረጃጅም መንገዶች ላይ ሁለት ሶስት ሊሆን ይችላል። ግን በአማካኝ እኛ አሁን የ2017 እቅዳችንን ብታይ በአማካኝ 12 ምልልስ ብለን የያዝነው።
ስንት የነበረውን?
ይሄ 10 የነበረው ወደ 12 ምልልስ እናሳድጋለን ብለን ነው እየሰራን ያለ ነው ማለት ነው። ይሄ እንግዲህ የእያንዳንዱ መስመር ሳይሆን የአማካኙ ማለት ነው። ይሄን ይዘን ነው እየሰራን ያለ ነው። በዚህ ውስጥ እንግዲህ ህዝብን ቅድሚያ ሰጥቶ የማጓዝ ነገር ዋና ተደርጎ ይወሰዳል። ቅድም መነሻችን ላይ ዶክተር ሲል እንደነበረው እንግዲህ መሰረተ ልማት መገንባት በራሱ መልካም ነገር ቢሆንም ደግሞ መከበር ደግሞ አለበት፣ ማስከበር ያስፈልጋል የሚል እምነት አለ። ሁላችንም ጋር ጥረቶችም እንዳለ እናውቃለን።
እናንተ ጋር ምን ሳይከበርላችሁ ይሄ ምልልሳችሁ ማሻሻል የተቸገራችሁበት ነገር ካለ እስኪ እናንሳው።
ቅድም ስለ lane ለምሳሌ እንውሰድ። Bus lane ወደ አምስት አለ። አሁን ተጨማሪ ስድስተኛ እየታሰበን ያለው መልካም ነገር ነው። Bus lane ና ደግሞ ቅድሚያ አውቶቡሶች ነው የምንይዝበት ማለት ነው።
Mass transport።
ያ በተከበረ ቁጥር፣ ክፍት በሆነ ቁጥር አውቶቡሶች እንደ ልባቸው ሊመላለሱ ይችላሉ ማለት ነው። አሁን ላይ ያስቀመጥነው የምልልስ ቁጥር ከዚህም በላይ ከፍ ማድረግ እንችላለን ማለት ነው። አሁን ያየናቸው ኮሪደሮች ብቻ ሳይሆን ሌሎቹንም በተለይ የከተማችን ሕዝብ በሚጓጓዝባቸው አካባቢ ይህንን የ bus lane ጉዳይ ቅድሚያ ሰጥተን ከሰራን ምልልስ ይሰፋል፣ በዛው ልክ ደግሞ ህዝባችን ማጓዝ እንችላለን የሚል እምነት አለን። አሁን ቅድም አንተ ከሜክሲኮ ጀሞ መስመርን አንስተህ ነበር፣ ለምሳሌ እንደ አንድ ኮሪደር ማለት ነው። እሱ ላይ traffic management የሚሰራቸው ስራዎች አሉ፣ ጥረቶች፣ ልፋቶች እንዳሉ እናውቃለን። ህዝቡ በዛ ልክ እያከበረ ነው ወይ ካልክ ግን እሱ አይደለም። አይጥና ድመት ጨዋታ ነው ያለው ማለት ነው። ገብቶ የሚሄድ አለ፣ ሲመጡ የሚወጣ አለ፣ እንደዚህ ማለት ነው። አውቶቡሶቻችን አይታቸው ከሆነ ብዙ ጊዜ ዋና ቅድም የተደበላለቀ modality ያለው ውስጥ ገብተውን አብሮ እየተጓዙ ያሉት አብዛኛ መስመሮች ላይ ማለት ነው። ይሄ ማለት ምልልሱን በጣም ይጎዳዋል ማለት ነው። መድረስ የሚገባበት ቦታ በሚገባው ሰዓት መድረስ እንዳይሆን ስታንዳርድ የምንለው ነገር እንዳናስብ ያደርገናል ማለት ነው። ከእኛ angle ከወሰደ ግን ከ10 ወደ 12 ምልልስ አሳድገን ህዝብ እናነሳለን ብለን እያሰብን ነው። በተለይ አሁን ቅድም ከኮሪደር ልማት ጋር ያያያዝነው ጉዳይ በጣም ወሳኝ ነው። እውነት ለመናገር አሁን ኮሪደር ልማት በዋናነት ማንን ያገዘ ነው ካልከን ትራንስፖርት ዘርፉን ነው። ኮሪደር ልማቱ በዋናነት መንገድ ላይ ያተኮረ ነገር አለው። በዋናነት
ምን ያህል ተርሚናል አገኛችሁ ለአውቶቡስ የሚሆን?
በጣም ብዙ፣ በጣም ብዙ። አሁን data ውን አልወሰድኩም። Data ውን በቢሮ አቶ ዳኜ ሊያስቀምጠው ይችላል። እኛ ግን ብዙ መልካም ነገሮችን ላይ አይተናል በኮሪደር ልማት ማለት ነው። ነገ ላይ የ smart city የምንለው ነገር በጣም በጣም ተስፋ ሰጪ የሆኑ ነገሮችን በዘርፉ እያየን ያለ ነው። ቅድም ካልካቸው ከ security ካሜራ ጀምሮ ብዙ ነገሮች አብሮ ተያይዞ እየመጡ ነው ያሉት።
Fleet management system አላቸው አውቶቡሶቹ?
Fleet management አለን። ቴክኖሎጂ አንዱ አሁን የእኛ ዘርፍ የ intelligent transport system ስንል አንዱ ከ transform እናደርጋለን ብለን የምናስበው ከነበረው አሰራር ቴክኖሎጂ ላይ የምንሰራው ስራ ነው። ለምሳሌ ድሮ በሩጫ በማባረር ነው፣ አውቶቡስ የት ጋር አለ፣ በስምሪት፣ በኬላ ስምሪት፣ በቁጥጥር እያልክ ነው።
የጋራ መኖሪያ ቤቶች አካባቢ ላይ ቆሞ ነው የሚሉት።
እንደሱ ነው። አሁን እንደሱ አይደለም። ላፍታ እኛ አንድ አውቶቡስ እንደየመንገዱ ርዝማኔ ማለት ነው ያስቀመጥናቸው ደቂቃዎች አሉ አውቶቡስ ካፒቴኖች የሚያርፉበት። ለምሳሌ ረጃጅም መስመር የሄደ ከ7 እስከ 10 ደቂቃ ሊያርፍ ይችላል። ስታንዳርድ ነው ማለት ነው።
መንገድ ላይ ችግር ቢኖርስ?
ምልህ መዳ ከደረሰ በኋላ ነው የምልህ ሰውየው።
የቁጥጥር ማዕከል አላችሁ ግን?
አለን፣ ልነግርህ ነው። አለን፣ ወደ እሱ ልመጣልህ ነው። አሁን ላይ ቅድም ካልከው ረጅም ሰዓት ይቆያሉ ያልካቸውን አውቶቡሶች ለመቆጣጠር እኛ በ fleet management ነው እየመራን ያለ ነው። ለምሳሌ ሸጎሌ ብትመጣ አሁን ደግሞ ወደ አራቱ ቅርንጫፎች እያሰፋን ነው። OCC የሚባል የ operational control center አለን። እዛ ቁጭ ብለን even ሞባይል ላይ ያለው ማየት ይችላሉ ማለት ነው። የትኛው አውቶቡስ የት ጋር እንደቆመ ማለት ነው። ስንት ደቂቃ እንደቆመ ማየት ይችላሉ። Alarm ያደርጋል፣ notification ለእኔ ይሰጠኛል ማለት ነው።
1100 በዚህ ቴክኖሎጂ
ተሳስሯል። አዎ፣ እሱ ላይ እመጣልሃለሁ። ላነሳልህ ነው። ይሄ የ alarm የማድረግ ጉዳይ፣ ለእኛ ምልክት የመስጠት ጉዳይ ከ GPS፣ ከካሜራ፣ ከተለያዩ ነገሮች ጋር የሚያያዝ ነገር አለው፣ ከሲም ምናምን ማለት ነው። GPS ያልተገጠመላቸው ሂደት ላይ ያሉ፣ ስራችን ከ World Bank ጋር እያይዘ የምንሰራቸው ስራዎች ስላሉ እጃችን ያልገቡ አሉ።
1100 ምን ያህሉ
አሁን 794 አውቶቡስ GPS አለው አሁን የተገጠመ፣ አሁን process ላይ እየገጠምን ያለ ነው። ይሄ ሙሉ ቁጥር ወደ ማድረግ ነው እየሰራን ያለ ነው ማለት ነው። እንደ ከዚህ ቀደሙ እነዚህ 794 መኪናዎች እዚህ ጋር ነኝ እዛ ጋር ነኝ ማለት አይቻልም። ከፍጥነቱ ጀምሮ እንቆጣጠረዋለን። ይህ ሰውዬ በጣም እየፈጠነ ነው፣ መካከለኛ ነው፣ ቆሟል፣ ስንት ደቂቃ ቆሟል የሚለው እናያለን። ሾፌሩ ደክሞታል አልደከመውን ጭምር OCC ላይ ቁጭ ብለን እያየን ያለ ነው። Center ላይ እንደዚህ CCC እንባላለን።
ደክሞታል አልደከመውም ማለት አንድ ሰው የትራንስፖርት አገልግሎት የሚሰጥ ከሆነ በቀን ምን ያህል ሰዓት ማሽከርከር እንዳለበት ይታወቃል። ሳይንስም ነው አይደለ? ድካሙ በምንድን ነው?
ከስራ አንጻር ብቻ አይደለም፣ ድካም ይዞ የመጣው ይኖራል ሰውየው ጋር ማለት ነው። እኛ አንድ OCC room ላይ
ስንት ሰዓት ነው የሚሰራው አንድ ሰው እናንተ ጋር?
8 ሰዓት ነው። ጠዋት የገባ ይወጣል 7 ሰዓት ላይ። መቀያየሪያ ሰዓት ምንላታለች፣ ተቀያይሮ በ30 ደቂቃ ውስጥ መኪናው ወደ መስመር ይመለሳል ማለት ነው። ITS የምንለው ቅድም intelligent transport system ያልነው አንዱ ቴክኖሎጂ ያመጣው ጥቅም ይሄንን ነው። ቅድም አሁን እኔ የድካሙን ነገር ያልኩ ካሜራው ስላለ ማለት ነው። አንዱ ካሜራ ሹፌሩ ላይ ስለሚያሳይ ማለት ነው። ድካም ከስራ ብቻ አይደለም፣ ይዞት የመጣው ድካም ሊኖር ይችላል። ያንን እንቆጣጠራለን ማለት ነው። ህዝብ ነው የጫነው አይሆንም። እያንዳንዱ አውቶቡስ ውስጥ ያለ ተሳፋሪን ጭምር የምናይበት ቴክኖሎጂ ላይ አሁን ደርሰናል። እንደ ከተማ አውቶቡስ ማለት ነው። ይህ መልካም ነገር ነው፣ ግን ገና ነው። ገና ብዙ ምንሰራቸው ሊሻሻሉ እንደ pilot project ሸጎሌ ላይ ጀምረን የነበረውን አሁን ወደ ቃሊቲ፣ ወደ የካ፣ ወደ ሰሚትና እንደዚህ ወደ ቃሊቲ እያራዘም ነው፣ እያሰፋን ነው ማለት ነው። ሁሉም ጋር በዚህ በ OCC፣ በ operational control center መቆጣጠር ከቻልን አውቶቡሶቻችን የሆነ ቦታ ሄደው የሚቆሙበት ሁኔታ ሊኖር አይችልም ማለት ነው። የዚህ የ geo auto fence ከወጥቶ ለምሳሌ እኛ ከተቀመጥነው ክልል ውጭ ሲወጣ ራሱ እናያለን ማለት ነው። የት ነው የኢየሱስ እየሄደ ያለው የሚለውም ማለት ነው። እና አንዱ ምልልስ የሚያፈጥንልን
ባላለቀበት ሁኔታ የ geo fence ኡ አሁን ትክክለኛ መረጃ እናገኛለን ማለት እንዴት ነው? አትቸገሩም?
አንቸገርም። ሆነ ለመናገር gap ኦች አሉት ገና። አሁን ቅድም እንዳልኩ ሙሉ GPS ካልገጠምን የሙሉ መኪና መረጃ እንወስዳለን ማለት አይደለም። Offline ያሳያል ማለት ነው ያ መኪና።
ስለዛ sample ነው።
እንደውላለን ማለት ነው። በ sample ደረጃ አለም አብዛኛው 794ቱ መኪና ማየት መቻል ከ1000 ውስጥ አብዛኛው ወደዚህ ቴክኖሎጂ ውስጥ ገብቷል ማለት ነው።
እርስዎ ስልክ ላይ ነው የሚያዩት?
እኔም ላይ ያለው ይህንን ደግሞ እንደ አንድ ዘርፍ ተደራጅቶ ማለት ነው። በአንድ ዳይሬክቶሬት የሚመራ ቡድኖች አሉት፣ ባለሙያዎች አሉት። ቁጭ ብለው አምስት room ላይ ይህን ይከታተላሉ ማለት ነው። በማዕከል ደረጃ አለ፣ በቅርንጫፍ ደረጃ አለ። ይሄ በሬዲዮ communication ጭምር ስምሪቶች እየተሰጠ ማለት ነው። ወደ ሾፌር ስልክ እየተወሰደ እየሄደ ጭምር ማለት ነው። አሁን ላይ በደንብ አልገባንበት እንጂ ከ VTD ጋር ሾፌሩ ጭምር ከ center የምናናገርበት መንገድ እያመቻቸን ነው። ይሄ ማለት ገና ያለቀለትም ባይሆን ወዴት እየሄድን ቅድም ካልከው ከ smart city ጋር ቁጥጥራችንና ምልልሳችንንም በዛ ልክ የማፍጠን ጉዳይ ቴክኖሎጂ ጋር ወሳኝ ጉዳይ አድርጎ የመሄድ ጉዳይ ውስጥ ገብተን ያለ ነው። አይተህ ሊሆን ይችላል። ሸጎሌ ላይ አይተህ ከሆነ እኛው ከ manual ትኬት መቁረጥ ወጥተናል። አሁን አይተህ ከሆነ ወደ HTT የምንለው hand held ticketing terminal የሚባል ቁጭ ብለን ሰውየውን እዛ ትቆርጣለህ፣ ሴትዮዋ ቀጥታ ገንዘቡ ይመዘግባል ማለት ነው።
ወደ ካርድ ገብታችኋል።
E-system።
በቃ ወደ integrity fare collection ወደሚለው ገና የሚወስደን ግን ደግሞ እንደ ጅምር አሪፍ የሆነ ነገር ማለት ነው። ሌሎች ሀገሮች ከዚህ ቀደም ተጠቅመውት ሊሆን ይችላል። እዛ ውስጥ አስገብተናል። ይህ ወደ አራቱ branch ኦች የማስፋት ስራ እየሰራን ያለ በትኬት መቁረጥ ከንክኪ የማውጣት፣ ትኬት በመቁረጥ የሚባክን ጊዜ የመቀነስ፣ even ገንዘብ በማስገባት የሚባክን ጊዜ የማስቀረት ስራ እየተሰራ ነው ያለው ማለት ነው።
እየቀረ ነው።
እና እንደ አንድ ዘርፍ ቴክኖሎጂ በከተማ አውቶቡስ ውስጥ ትልቅ ስራ ተዘርፎ እየሰራ እንዳለ ለማስቀመጥ ነው። ይሄ ምልልሱን ያፈጥነዋል። እንዳልከው ሄዶ ኮንዶሚኒየም አካባቢ የሆነ ስርቻ ላይ የሚቆም መኪና እንደ ድሮ አይቻልም። እኛ ማየት የምንችልበት ቴክኖሎጂ ስላለ ማለት ነው።
ይህን app አበልጽጋችሁ ሁሉም ላይ መግጠም የ fleet management system ኡን መዘርጋት ስትችሉ
Perfect ይሆናል ማለት ነው።
ግን እስከ መቼ ይሆናል ይሄ ነገር?
ይሄ በእኛ እምነት የተያዘበት ጊዜ schedule አለ። እኛ ግን በዚህ 6 ወር ውስጥ ሙሉ የማስገባት እቅድ ይዘን ነው እየሰራን ያለ ነው።
መልካም። አሁን ይህን ቴክኖሎጂ ስትጠቀሙ አሁን ከዚህ በፊት ይነሱ የነበሩ ችግሮች ያሏችሁ ተሽከርካሪዎች በቂ ሆነው ስታንዳርዱን አስጠብቃችሁ ሁሉንም የከተማው ነዋሪ በተፈለገው ሁኔታ ማመላለስ ትችላላችሁ ወይስ ተጨማሪ አውቶቡሶች ያስፈልጓቸዋል? አሁን ብዙ ጊዜ በምክር ቤትም ደረጃ ይሄ ነገር ሲነሳ የምንሰማው ነገር የተሽከርካሪ ቁጥር አያስፈልግም፣ በቃ ከተማው ላይ በቂ አውቶቡስ አለ የሚል ሰው አለ። አንዳንዱ ደግሞ manage ስላልተደረገ ነው የሚሉም ሰዎች አሉ። አንዳንዱ ደግሞ ኧረ ተሽከርካሪ የለም፣ 3000 እና ከዛም በላይ አውቶቡስ ያስፈልጋል እዚህ ከተማ ላይ የሚሉ አሉ። እና አሁን እርስዎ ደግሞ እየሰጡን ያሉ ቁጥር 1100 አውቶቡስ በዚህ ሁኔታ ያለውን ነገር አስተካክለን ለማስኬድ እየሞከርን የሚል ነገር አንስተውልኛል። እና የትኛው ጋር ነው እስኪ እርስዎ ተቋሙን እንደሚመራ አንድ ደግሞ የ intelligent ሰው ደግሞ ከመሆኑት ጋር በተያያዘ በቴክኖሎጂውም በምኑም ያለው ሁኔታ ስለሚያውቁ አሁን ያለንበት ሁኔታ የቱን ነው የሚያሳየው? እስቲ እንደ አንድ ከተማ፣ እንደ ስልጡን ከተማ።
ከአውቶቡስ አቅርቦት ጋር ተያይዞ የተለያዩ ጥናቶች አሉ። በተለያየ አካላት የተጠና፣ በተለያየ አካላት።
በእናንተ የተጠና አለ?
በእኛም የተጠና አለ። እኛ እስከ ተወሰነ ጊዜ ድረስ 3000 የሚሉ አካባቢ ነበርን። ነገር ግን ቴክኖሎጂውን ስንጠቀምና ምልልሳችንን በተሻለ ማፍጠን ስንችል ከዛም በታች በሆነ ቁጥር ህዝቡ ማገልገል እንችላለን ወደሚለው እየመጣን ነው። ግን መረሳት የሌለበት ነገር አሁንም የፍላጎትና አቅርቦት ልዩነቱ ገና ነው። አሁንም ከተማ አስተዳደሩ እያሰባቸው ያሉ ነገሮች አሉ። የተወሰነ inject የማድረግ፣ አውቶቡስ የማስገባት ነገር አስፈላጊ ነው። መኪኖቹም እያረጁም ስለሚወጡ አዳዲስ አውቶቡሶች የማስገባትና ደረጃ የሚጠብቅ ከተማዋን የሚመጥን አውቶቡስ የማዘጋጀት ጉዳይ ዋና ተደርጎ እየተሰራ ነው ያለው። ከቁጥር አንጻር ግን ቅድም ስትል የነበረው ነገር ለምሳሌ የከተማው ህዝብ ቁጥር በማይታወቅበት ደረጃ የአውቶቡስ ቁጥር መናገር አይቻልም። እውነት ለመናገር አንዳንድ ጊዜ ከባድ ነው። የእኛ ትራንስፖርት በተለይ ለምሳሌ እንደ ቢሮ እንኳን ብናገር ታክሲዎቻችን እንግዲህ አንተ ስለምታውቀው ማለት ነው፣ በዓል ጠብቆ የማይሰራ የሚወጣ በተለያየ ምክንያት የሚለቅ ጫናውን የሚያመጣ ወደ አውቶቡስ ነው። እውነት ለመናገር በዓል ቆጥሮ የማይሰራ ታክሲ አገር ነው። ይሄ በቀን ስታንዳርድ አድርገህ ያስቀመጥከውን ነገር ይቀይረዋል፣ ያዛባዋል ማለት ነው፣ እውነት ለመናገር ማለት ነው። ስለዚህ በእኔ እምነት አሁን ያለው ቁጥር ከዚህ ማደግ አለበት። ግን ደግሞ 3000 በሚለውም ደረጃ ላይሆን ይችላል። ግን ይሄ በጥናት የተደገፈ መሆን አለበት የሚል እምነት አለ።
የፈለግኩ ለዛ ነበር። እናንተ ደግሞ ባለቤት ስለሆናችሁ እናንተ የምታጠኑት ጥናት የሚያሳዩ ነገሮች አሉት። ሌላ አካል ሲያጠናውና እናንተ ስታጠኑት ሌላ ነው።
ቅድም ያልከኝን ነገር የህዝብ ቁጥሩን ማወቅ ወሳኝ ነው ስትለኝ ነበር። ህዝብ ቁጥራችን ማወቅ እንችላለን። የከተማችንን አሁን ላይ ገብቶ የሚወጣው ምክንያቱም የከተማ ነዋሪም ብቻ አይደለም፣ ወልነግርህ ነው። የከተማ ነዋሪ ብቻ አይደለም የምናገለግለው፣ ገብቶ የሚወጡ፣ ከተማውን አቋርጦ የሚወጡ፣ የእኛን service የሚያገኙ ከከተማ ውጭም የክልል ነዋሪዎችም አሉ። ያን ግምት ታስገባለህ። አዲስ አበባ ከተማችን አሁን የስራ እየሆነች ነው። የመኖሪያ ደግሞ ሰው ወጥቶ ነው የሚኖር አይተህ ከሆነ ማለት ነው። ዙሪያ ከተሞች
ወደ smart city መምጣት አለብን እያላችሁ ነው።
አዎ፣ ይሄንን ታሳቢ ያደረገ ቁጥሩን ማወቅ የአውቶቡሱን ቁጥሩንም በዚህ ልክ እንድንል ጥናቱ ሊደግፈን ይችላል። ይህን ቁጥር ባላወቅንበት ግምት ነው የሚሆነው፣ ግን በጥናት የተረጋገጠ መሆን አለበት የሚል እምነት አለኝ። አሁን ያለው ምልልስ ግን ባፈጠን ቁጥር ግን ሰልፉን ስንቀንሰው አይተናል፣ ስናቃልለው አይተናል። ተስፋ ሰጪ ነገሮች በተለይ ኮሪደር ልማቱ ከመጣ በኋላም የእኛም ስራ ጭምር እንደተጠቀምን ነው እያየሁ ያለሁት የለ ማለት ነው። ከዛ ውጭ ቅድም አንድ ያነሳት ነገር አለች። ሼዶቻችን አካባቢ ከመረጃ ከመስጠት ጋር ተያይዞ ማለት ነው። አይተህ ከሆነ ወደ አዲሱ ገበያ አይተህ ከሆነ PIS አለ፣ የ passenger information system እየጀመርን ያለ ነው። ለእያንዳንዱ shed ቆጠራ እያስገባን ነው። ሀሳባችን ቅድም ካልነው ከ smart city ጋር ማለት ነው፣ የትኛው አውቶቡስ በየትኛው ደቂቃ ሰዓት ላይ እንደሚደርስ ምናምን የሚያሳይ መረጃ እያስገባን ያለ ነው። ይሄ ሁሉም ሼዶች ጋር እንዲኖር እንፈልጋለን። አንዱ ግን እንግዲህ አንተ በነበርክበት ሰዓት ሊሆን ይችላል ወደ 2000 ሼዶች እንገነባለን ብለን ስንጀምር የነበረው ማለት ነው። አሁን ላይ በኮሪደር ልማት በተለያየ ምክንያት የተነሱ አሉ። ቦታ መርጠን ደግሞ locate አድርገን የምናስገባቸው እንዳሉ ሆነው እነዚህ ሼዶች ዋነኛ ስራቸው እኛ shed ላይ ሰው ቁጭ ብሎ እንዲውል አንፈልግም። እውነት ለመናገር ወንበሮች ማየት ከሆነ ረጅም ሰዓት የሚያቆዩ አይደሉም። ቶሎ ቶሎ ማንሳት ነው የምንፈልገው። አንዳንድ ሰዎች ይጠይቃሉ የተሻለ ወንበር ምናምን እንዲሆን ማለት ነው። ለሆነ ደቂቃዎች ብቻ እኛ
ካልመጣችሁ ሰው 24 ሰዓት ሊቀመጥ ይችላል።
አልኩ። ዋናው ነገር በቃ አሁን ያለን waiting time ከ10 እስከ 12 ደቂቃ፣ 10 ደቂቃ ቢሆን ለዛ ማቆየት የሚችል እንዲሆን ነው። ዋናው ምልልስ በማፍጠን የሚቀመጥ ሰው መቀነስ ነው። በዛም ሰዓት ግን የሚያየው መረጃ ከትራንስፖርቱ ጋር እንዲኖር ያንን የማቀናጀት ስራ እየሰራን ነው። እንዳልከው ግን የዘይትና የመለዋወጫ ብቻ አይደለም። የሚገርመው ነገር በዛ ያችን shed በማጽዳት የሚተዳደሩ እናቶች፣ ሴቶች አሉ። ለእነሱ income generate የምናደርገውም በማስታወቂያ service ነው፣ ገቢ ነው።
ከዚህ ቀደም እንግዲህ አንተ መረጃ ስላለ ማለት ነው።
አይ መድን ሰጪ ተቋማት አሉ። ለምሳሌ አሁን ስለ መንገድ ደህንነት አንዳንድ መረጃዎች ቢተላለፉበት አሁን ተሽከርካሪ mass transport አስመጪዎች ሊሆኑ ይችላሉ።
ያስፈልጋል፣ ተገቢ ነው።
የእነሱ መልእክቶች ቢተላለፉ ህብረተሰቡ ማግኘት ያለበትን ነገር፣ ያው የዘይትን ጉዳይ ሌላ ሚዲያው ራሱ ስለሚያጠቀልቀው
ተገቢ ነው። Balance ማድረግ ያስፈልጋል። ልክ ነው
እንጂ እነሱ ገቢ ጉዳይ አይደለም። በኮሚሽን የሚሰሩት።
አዎ ደሞዝተኞች አሉ፣ እናቶች በመሰረተ ልማቱ አካባቢ።
ግን ከሱ ብዙ ገንዘብ ያገኛሉ።
ባያገኝ አሁን ላይ አያገኝም።
አይ ድሮም እኮ ነው፣ ግን አሁኑ ከድጎማ ያወጣ ተቋም አይደለም።
ድጎማማ ከተማ አስተዳደር እኛ አሁን የልማት ድርጅት ነው እንግዲህ ስማችን እናንተም ታውቀዋለህ። ግን ደግሞ ከተማ አስተዳደሩ በጣም ብዙ ገንዘብ subsidize አድርጎ ደጉሞን ነው። ያ ማለት ምን ማለት ነው? ህዝቡ ይህን service እንዲያገኝ ከማሰብ ማለት ነው። እኛ አንድ ሰው የምናስከፍለው አሁን ላይ ማለት ነው እናስከፍል ብንል በኪሎ ሜትር እስከ ብር ከ21 ሳንቲም ሊሄድ ይችላል። 41 ሳንቲም ነው የሚከፍለው አንድ ሰው በኪሎ ሜትር። በመሀል ያለውን የሚደጎመው የከተማ አስተዳደሩ እስከ 800 ምናምን ሚሊዮን በወር ለተቋሙ ከተማ አስተዳደሩ ይደጉማል። ይሄ እንደውም ከዚህ በላይ ይጨምራል ብለን እናስባለን።
የሚሰበሰበው ገንዘብ ለጎማ መግዣ ነው።
ከባድ ነው። አትራፊ አይደለንም። ህዝብ ማገልገል ላይ ነው ትኩረታችን ለማለት ነው።
እስኪ ወደ አገልግሎቱ ግን እንምጣ። አሁን እነዚህ ሼዶቹ አሁን በኮሪደር ልማት እንኳን ሲነሱ ብዙዎቹ በጥንቃቄ አይደለም የተነሱት፣ ተሰባብረው ነው የተነሱት። እንደዚህ አይነት ነገሮችን አይቻሉ። አንዳንድ ከተሰባብረው ወድቀው ምናምን አይተናል። የከፍተኛ የውጭ ምንዛሬ ገንዘብ ተገዝተው የገቡ ሼዶች ከመሆናቸው ጋር በተያያዘ አሁንም ያያያዙ ጉዳይና ሼዶቹንም ራሱ እንደ ተሽከርካሪዎቹ በ GPS እና በተለያዩ location ነገር ተሰርቶላቸው እነሱን የሚቆጣጠር አካል ባለቤት መኖር እንዳለበት ይሰማኛል። ግን አሁን የዚህ የትራንስፖርቱን ጉዳይ ስናነሳው mass transport mass transport እያለን ነው። አሁንም ግን ትኩረት እያገኘ አይመስለኝም። የአዲስ አበባ ከተማ የትራንስፖርት ፖሊሲ የዛሬ 12 ዓመት አካባቢ የወጣ ነበረ። ተቀይሯል። እሱ የተቀየረ ነገር ካለ እስኪ ትነግሩኛላችሁ። እንደ ሀገር ራሱ የትራንስፖርትን ፖሊሲ ያለንም አይመስለኝም። ሀገር አቀፍ ራሱ አለ። እስኪ ግን እነሱንም ግልጽ አድርገን እንወያይባቸው። አሁን ብዙዎቹን ስናያቸው አሁን የዚህ የኤርፖርት ታክሲ፣ የሳሎን ታክሲ የምናምን እየተባለ በኢታስ መመሪያ መሰረት ሲሰሩ የነበሩ ተሽከርካሪዎችን ስናይ ቀለሙ ሰማያዊ በነጭ የሆነ፣ አረንጓዴ በቢጫ የሆነ ምናምን የሚሉ ነገሮች አሉ። አሁን ሰሞኑ ግን ሳይ ነጫጭ ተሽከርካሪዎች ራሱ ኮድ 1 የሚል ታርጋ ተሰጥቷቸው እየሰሩ ነው ያሉት። ኮድ 1 ታርጋ ለማግኘት የተሽከርካሪው ቀለም የተለያዩ እንደየአገራቱ በቀለም የሚለዩበት ሁኔታዎች አሉ። የኛውን እነዚህ ድሮ ላዳዎች የምንላቸው አሁንም ያሉት ከተማው ላይ በቀይና በሰማያዊ መደብ ያላቸው፣ ከዛ ደግሞ ለኤርፖርት፣ ለሳሎን፣ ለቱሪስት ተብሎ ደግሞ የተከፋፈሉ ሁኔታዎች እንዳሉ ይታወቃልና አሁን ግን ማን ነው ራሱ መመሪያ አልተቀየረም፣ አሰራሩ አልተቀየረም። ምንድን ነው እየሆነ ያለው የሚለውም ነገር ትንሽ ግራ የሚያጋባ ነገር እያየው ስለሆነ አንድ ከተማ ወጥነት ያለው የትራንስፖርት ፖሊሲ ወይም ስርዓት ከሌላት መገለጫዎቿን ሁሉ እያጣች ነው የምትመጣው። ወይ መመሪያው ተቀይሮ ከሆነ እሱም ማየት ነው። መመሪያው ካልተቀየረ ደግሞ በምን አግባብ ነው እነዚህ ተሽከርካሪዎች ራሱ የተሰጣቸው? ነጭ ናቸው፣ አንድ ተቋም ያስመጣቸው ናቸው፣ ግን ኮድ 1 ናቸው። እና ይህን ነገር ሳይ ትንሽ ግራ የሚገባኝ ነገሮች እየመጡ ነው ያሉት። እና ምንድን ነው እስኪ ለአንድ ከተማ ለአንድ ሀገር የትራንስፖርት ፖሊሲ እና የሚወጡ መመሪያዎች ደግሞ update መሆን አለባቸው በየጊዜው። አሁን በኢታስ አገልግሎት የሚሰጡ ተሽከርካሪዎች ከ10 ዓመት በላይ ሆኗቸዋል እዚህ ከተማ ላይ። ግን እነሱ የትራንስፖርት አገልግሎት እንዲሰጡ ፈቃድ የሰጣቸው አካል የለም፣ ግን እየሰጡ ነው ያሉት። በዛ መሀል ላይ አንድ ሰው እየተጓዘ አደጋ ቢደርስበት በተሽከርካሪ የሄድኩ ነው ወይ ታክሲ ውስጥ ነበርኩኝ ቢል የሚከፍል መድን ሰጪ ተቋም መቼም ያለ አይመስለኝም። ለምን? በሕግ ስላልተሰጣቸው ፍቃድ ማለት ነው። እና ይሄ ጉራማይሌ የሆነው አሰራር እንደ ከተማ ብዙ ችግር እየሆነ ያለው። አሁን ኤሌክትሪክ ተሽከርካሪዎች በብዛት አሉ ከተማው ላይ፣ ታርጋ የላቸውም እነዚህ ተሽከርካሪዎች። ስለዛ ኢንሹራንስ የላቸውም ማለት፣ ታርጋ የላቸውም ማለት ኢንሹራንስ የላቸውም ማለት ነው። በሰዓት የሚሄዱበትን ኪሎ ሜትር ሁላችሁም ታውቃላችሁ። ሰው ይገጫሉ፣ ጉዳት ያደርሳሉ፣ ህይወት ያጠፋሉ። መሀል ላይ ነው ኃላፊነቱን የሚወድቀው። እንዴት ገቡ ወደ ሀገር ቤት? ከገቡ ደግሞ ለእነሱ መመሪያ ለምንድን ነው ማዘጋጀት ያቃተን? እና እንደዚህ እንደዚህ አይነት ነገሮች የሚነሱ ነገሮች አሁን ቅድም ከአዲስ አበባ የአውቶቡስ ድርጅት የተነሳው ሀሳብ በፊት አሁን የከተማ አውቶቡስ አካባቢ ላይ ብዙ አደጋ አይደርስም ነበር። ለምን? በአንድ አደጋ ቢደርስ ቅድም እንዳነሳ ነው እነሱ ስታንዳርዱን ሰባ ያሉት እንጂ እስከ 115 20 ሰዎችን የሚይዙ ተሽከርካሪዎች ናቸው። ብዙ ሞትን ነው የምናየው፣ ብዙ ጉዳትን ነው የምናየው፣ የተሽከርካሪዎቹን ክብደትን ጨምሮ ማለት ነው። ያ እንዳይሆን የ safety ባህሉን ተቋማት ማሳደግ አለባቸው። Safety ላይ የምትሰሩ ስራ ብዙ መሆን አለበት። ያ ማድረግ ካልተቻለ አገልግሎት ብቻ ስንል ሞቶችን እናመጣለን። በጥቂት ተሽከርካሪ ብዙ ሞት የምናውቅ ሀገሮች ነን። እና እንዴት ነው እስኪ የትራንስፖርት ስርዓቱ አካባቢ ራሱ መስተካከል ያለበት ነገር ካለ፣ አሁን ወደ ውንጌት ያለው መስመር ላይ ቅድም ስለ lane እያወራን ነው እንጂ ይሄ BRT ኮሪደር ይሆናል ተብሎ ብዙ ሲወራ ነበር። አሁን የነዚህ ባቡር አገልግሎቱን የሚፈለገውን አገልግሎት ካላመጣ እሱን አንስቶ ፈጣን አውቶቡስ ለምንድን ነው የማንጠቀመው?
ምንድን ነው? ቆይ የፖለቲካ አመራሩ ራሱ ሁሌ የሚነሱ ሀሳቦች በማንሳት ብቻ የሚመጡ ነገሮች ምንድን ናቸው? መንገዶቹ መቀየር ነው። ዲዛይኑ መቀየር ካለብን መቀየር ነው። በተለያየ ነገር እየተካን ህብረተሰቡ የሚፈልገውን አገልግሎት እንዲያገኝ መስራት እንዳለብን ይሰማኛል። እና እስኪ ምን እናድርግ? ያው ሰዓታችን እንደ ዛሬ እንትን እያለብን ስለ እየሄደ ስለሆነን እስኪ ምን እናድርግ የሚሉት ነገሮች ላይ እስኪ እናንሳ። ብዙ ሀሳብ እየነካካን ስለሆነ ነው። ሳምንት ደግሞ በዚህ ሀሳብ ላይ የቢሮ ኃላፊዎችን ጭምር ጠርተን በደንብ መወያየት እንዳለብን ይሰማናል። አዲስ ዓመት ሲመጣ ሁሌ እንደ ወቅቱ መዘጋጀት ካልቻለን ከባድ ነው። ብዙ አደጋም አለ፣ ብዙ ችግሮችም አሉ። ብዙ በትራንስፖርት ዘርፍ ላይ የሚያዩ ችግሮችን መፍታት የማንችልበት ሁኔታዎች ይኖራሉና እስኪ ምን እናድርግ የሚሉትን ሀሳቦች በዛው እያካተተን በተነሱ ሀሳቦችም ማብራሪያ የሚያስፈልጋቸው ሀሳቦች ላይ እናንሳ። ዶክተር።
አመሰግናለሁ። አሁን አንተ ቅድም address ያረከው ሰብስቤም አንዳንድ የተወሰዱ መፍትሄዎችን ያስቀመጠውን appreciate አደርጋለሁ። መሆን ያለበት አሁን አንተ እንዳልከው ስታንዳርድና ህግ ነው። ከተማ ህግ ታወጣለህ፣ ስታንዳርድ ታወጣለህ፣ መሬት መንካት መቻል አለበት። ስለዚህ አሁን የሚወጡ ስታንዳርዶች አሁን ከተማ ውስጥ ያለው አሁን ለምሳሌ ቅድም ኮድ ራሱ እያንዳንዱ ለምሳሌ ነጭ፣ ቢጫ ያልከው ከኤርፖርት የሚመጣ ራይዶች እነዚህ በሙሉ ስርዓት ይዘው በጣም identification እንትን ተቀምጦ ሁሉም define መሆን ህዝቡ በግልጽ አውቆ መሆን መቻል አለበት። ስለዚህ እንደዚህ የተቀላቀለ ሲሆን አደጋም ቢፈጥር የመለየትም ችግር ሌሎች ሌሎችንም ችግር ሊያስከትል ይችላል። ስለዚህ ስታንዳርድ እናስቀምጥ ማለት ይሄ የከተማ አስተዳደሩ የትራንስፖርትም የአገሪቱም ትራንስፖርት ፖሊሲ ላይ ለውጥ dynamic ነው። ፖሊሲ አንድ ጊዜ አውጥተህ የምትተወው ነገር አይደለም፣ የሚለዋወጥ ነገር ነው። እንደ context ኡ የህዝብ ብዛት ይጨምራል፣ የከተማው አጠቃላይ እንቅስቃሴ mobility ይጨምራል። መሰረተ ልማቱን በዛው ልክ ስታንዳርዶችን በዛው ልክ እየተሻሻለ ማሄድ ያለበት ነው። አሁን ጥሩ ምሳሌ ብነግርህ አሁን ኮሪደር ልማቱ ጥሩ ጥሩ የልማት ምሳሌ ሆኖ መወሰድ አለበት። እኔም እንደ ባለሙያ አሁን ለምሳሌ በኮሪደር መንገዶች ላይ መኪና መቆም አይችልም። መኪና parking የለም። On street parking ነበር በፊት አንተ ምንም እንደምናውቀው። ያ ነገር ተስተካክሎ አሁን ሌላ ዲጂታል የሆነ public parking እየመጣ ነው። ፎቅ እየመጣ ነው። እኔ ራሴ ሰሞኑን በጣም ወደ ሾላ አካባቢ ለሆነ ጉዳይ ሄጄ በጣም የሚገርም public parking basement ላይ even እንኳን security አንተ የንብረትም ጥበቃ አንተ ራሱ እኮ ጤነኛ መሆን አለብህ። መኪና የሆነ ቦታ አቁመ ስፖኪ ይወሰድብኛል፣ የሆነ ነገር ይወሰዳል ብለህ አትጨነቅም። ስለዚህ አንደኛ safety እና security ም ህዝቡም ጤነኛ የሚሆን ማህበረሰብ ነው የምንፈጥረው። ስለዚህ አሁን parking ላይ እየተደረገው ቤተ መንግስት ጋር አሁን ለምሳሌ basement እንትን አቁመ በውስጥ ነው ሄደ ዩኒቲ ፓርክ የምትጎበኘው። ጥሩ ምሳሌ ነው።
Fair ም ነው ዋጋው።
Fair ም ነው። ሁለተኛ እዚሽ ጋር ደግሞ ትልቅ parking ተጀምሯል። አሁን እዚሽ ጋር ንግድ ባንኩ ጋር ይሄ ቢንጋም አካዳሚ ይሄ ምንድን ነው ጊብሰን ፊት ለፊት አሁን ትልቅ parking እየተገነባ ነው። ሌሎችም ሌሎችም
በከተማው አስተዳደሩ ነው፣ በግል ባለሀብቱ ነው።
በቃ ስለዚህ እንደዛ አይነት ነገሮች መንገድ ላይ የመጣውን የ bus service ልትል ትችላለህ። ሌላም ሌላም እንቅስቃሴ ተሳለጠ ማለት ነው። በፊት መኪና አቁመ እኮ በአጠቃላይ የከተማውን እንቅስቃሴ አቁሞ ነበረው። አንደኛው የመንገድ ላይ መኪና ማቆም ነበረ፣ parking ነበረ። ስለዚህ እሱ ላይ አሁን በኮሪደር ላይ ካሄድክ አንድ የለም። ሁለተኛ ደግሞ
ቅድም ግን ተጨማሪ ስጋቶችም ደግሞ እንዳሉት እያየን ያለ ነው። አሁን አዲስ አበባ ላይ ያሉት ህንፃዎችን ካየናቸው ወደ 300 የሚጠጉ ህንፃዎች parking ኣቸው ለሌላ ዓላማ እያወሩት ሱፐር ማርኬትና መሰል ነገሮች ነው። አዎ እንደዛ አሁን ነው። አሁን አዲስ አበባ ትራፊክ ማኔጅመንት በቅርቡ ቁጥጥር ጀምራለሁ የሚል ነገር ያ ሁሌ ነው የሚሉት፣ በየዓመቱ ሰማለሁ ነው መግለጫ ሲሰጡ፣ ግን ተሳክቶላቸው ግን ወደ action ሲገቡ አላየሁም። አሁን የሚያሳስበኝ ብዙ የንግድ ማዕከላት parking ባለመኖሩ ምክንያት አገልግሎታቸው መስጠት ይቻላል አይደለም ያሉት፣ ሰውም እዛ አካባቢ መጠቀም ይቻላል አይደለም ያለው እና ውስጥ ለውስጥ ወዳሉ ሰፈሮች እየገባ ነው ሰው እየተጠቀመ ያለው እና ይሄም ራሱ አንድ መታየት ያለበት ነገር አለ። አሁን በኮሪደር ልማት አሁን ለምሳሌ አራዳ ክፍለ ከተማ ታክስ በአግባቡ እየሰበሰበ እንዳልሆነ ሰምቻለሁ ባለፈው። ለምን ብዙ ቤቶች በኮሪደር ልማት ተነስተዋል። ተሽከርካሪም እዛ አካባቢ በቃ ምንም አገልግሎትም ካለመኖሩ ጋር በተያያዘ ማለት ነው። አንዳንዴ ሁሉም ነገር መጠናት አለበት። የሆነ ነገርም ስናመጣ የተሻለ ነገር እዛ ላይ ደግሞ backfire የሚያደርጉ ነገሮችም ስለሚኖሩ እሱ መታየት ስላለበት ይቀጥሉ።
እየለማን ነው። አሁን እንግዲህ አዲስ አበባ ሌላም ጊዜ እንደተናገርኩት ለ138 ዓመታት እንግዲህ 10 ፕላኖች ነው የነበሩት። 10ሩም ፕላን ለአዲስ አበባ ሕዝብ ምን አይነት ትሩፋት፣ ምን አይነት ጸጋ፣ ምን አይነት ልማት አመጣ ብለህ ብትል አሁን ነው እየባነንን ያለ ነው። እና አሁን በተለይ 10ኛው ፕላን ትግበራ retrofitting ነው፣ እንደ ማስተካከያ ነው እንጂ እየሄድን ያለ ነው። በፕላኑ ላይ የተቀመጠ እንትን የለም። አሁን አንዳንድ ህንፃዎች በፊት ሲሰሩ ራሱ ምን ያህል parking space ያስፈልጋል የሚል ስታንዳርድ አልተከተሉም። ለምሳሌ shopping center ሰብስቤም ተመስገንም እንደምታውቁት በ40 ካሬ ሜትር በ40 ሜትር square ውስጥ አንድ parking space ያስፈልጋል ይላል። ወደ ኮንዶሚኒየም ስትሄድ አንድ flat፣ አንድ መኖሪያ ቤት አንድ parking space ያስፈልጋል ይላል። ትምህርት ቤት ስትሄድ አንድ classroom አንድ parking መኪና ማቆሚያ ያስፈልጋል ይላል። በዛ መልኩ ነው ወይ የተሰራው ብለህ ጥናት ብታደርግ የ40%፣ የ50%፣ የ60% ልዩነት ነው የሚታየው። አንድ ሆቴል ሲሰራ አሁን አዲስ አበባ ውስጥ በጣም ጥሩ parking ነው ብዬ የሚወስዳቸው ሸራተን አዲስ፣ ሸራተን አዲስ፣ ሂልተን ሆቴል።
ትልልቆቹ። ስማቸውን ሳናነሳ ትልልቆቹ።
ሂልተን ሆቴል፣ ስሞቹን ባናነሳም አሁን ለምሳሌ ሀያት ሪጀንሲ በጣም ነው የሚጨናነቀው ወደዛ ስትሄድ ደግሞ።
አይ ትልልቆቹ አሁን እነዚህ ለምሳሌ በነገራችን ላይ ይሄ ስታንዳርድም ጭምር ነው። አንድ ሆቴል Parking የ safety ጉዳያቸውም include መደረግ አለበት።
አሁን standard
የዓለም አቀፍ ስታንዳርድ ነው እና ያን ካላሟሉ ይሄ ደረጃውንም ኮከቡንም ስለማገኙ አሁንም እሱ እየታየ ነው መሰረት ያለበት። ግን ስማቸውን ማንሳት ግን አንችልም። ይቀጥሉ።
ስሙን ሳልጠቅስ የምነግርህ ደግሞ ሌላ አጋጣሚ ሆኖ ጠቀስኩ።
ሆቴሎቻችን በል አይ ችግር የለም፣ ሆቴሎቻችን እያለን ብንሄድ ነው።
ለምሳሌ አንዱ መኪና ራሱ መርሽ እያስገባ የምታስገባው basement አለ። ለምሳሌ ከስታንዳርድ ውጭ ወደፊት ሄደህ በቀላሉ ዞረ መግባት አይችልም። አንዳንዱ ሆቴሎች እሱም ብነግር በስሙን ብነግር ጥሩ አይደለም።
ችግር የለም፣ ለእኛ ይጠቅማል።
ስለዚህ አንድ G+10 የሆነ ወይም G+15 የሆነ ፎቅ ከና አገልግሎቱ ምንድን ነው? Function ኑ mixed use ነው፣ የ shopping center ነው፣ shopping commercial ነው፣ office ነው። Provide የተደረገው parking spaces በዛው ልክ ነው ወይ ያለው ብለህ ካልክ fit አያረግም። ስለዚህ ስታንዳርድን ሆቴልም ስንሰራ ሌሎችም ቢዝነስ ስንሰራ ምን ያህል space ያስፈልጋል የሚል ከመሬት በታች ሊሆን ይችላል፣ ከመሬት በላይም ፎቅ ላይ ሊሆን ይችላል። ይህንን ማሰብ አለብን።
ግን በግንባታ ወቅት ላይ ማለት ነው ዶክተር ይቅርታ ዲዛይኑ ላይ አዎ የ environmental issue መታየት አለበት፣ የ parking issue መታየት አለበት።
ዲዛይኑ ሲሰራ ጭምር ታስቦ የምናየው already ያለቀለት ነው። ምክንያቱም አሁን ምን ታመጣለህ? Already design፣ ምክንያቱም retrofitting ነው፣ ማስተካከያ ነው እየደረገ ያለው። እና አሁን ከተማ አስተዳደሩ ከ3 ከ4 ወር በፊት ያጸደቀው ህግ አለ። ለምሳሌ setback ወደ ውስጥ ገባ ብሎ መገንባት 40 ሜትር ላይ ከ10 እና ከ10 በላይ ሜትር ወደ ኋላ ገባ በላይ red line የምንለው፣ red line ማለት ህንፃው የሚያርፍበት ነው። በዛ መልኩ በመዋቅራዊ ፕላኑ ውስጥ ያልነበሩ ህጎች flexible ተለማጭ ስለሆነ እንዲካተት እየተደረገ የማስተካከያ እርምጃ እየተሰራ ነው ያለው። Standard ኦቹን install ማድረግ ይቻላል፣ ግን 100% ላይሆን ይችላል። ለምን already የተገነባው ህንፃው እንደውም ከመሬት በላይ የተወሰነ ከፍ ካለ ያንን maintain ነው የሚያደርገው። ፎቅ ከሆነ ይላል አታፈርስም። እና ማነው arcade እንላለን። አሁን ለምሳሌ አንዳንድ ህንፃዎች ላይ የፊት ለፊቱን አፍርሶ ከውስጥ ነው አይደል? ከውስጥ መተላለፊያ ተመልከት። እሱ ነው ማስተካከያ ነው፣ ህንፃው አይፈርስም። ስለዚህ አንደኛ በ retrofitting የሚሆን ዳግም ዲዛይን በማድረግ የሚሆን standard ኦቹ installed እንዲሆኑ አሁን በተለይ በ parking garage parking የምንላቸው በተለይ ይሄ multi story ወይም ብዙ ቁጥር ያላቸው ፎቆች የመኪና ማቆሚያ ተመርጧል። ሌላም ደግሞ በጣም የሚያሳዝነው አሁን smart የሆነች parking ተጀምራ ነበር። አሁን መገናኛ የቆመችው ረጭ tower ዋ እነሱ fail አድርገዋል። እሱን አሁን
አገልግሎት ይሰጠ ነው ግን እሱ
አገልግሎት መስጠት ጀምሮ በጣም ጥሩ።
አዎ ሰሞኑ እያየሁት ነበር።
ስለዚህ እነሱን ማስፋት በየቦታው እነሱን አሁን parking ላይም በቃ digital parking multi story parking ኦችንም በማሰብ መንገድ ላይ የሚያመጣውን ጫና መቀነስ ያስፈልጋል። ህዝቡ ደግሞ መንገዱን መጠቀም አለበት። Pedestrian በአግባቡ መጠቀም አለበት። የመኪና ቅድሚያ፣ የሰው ቅድሚያ እየተሰጠ ሁሉም integrated ሆኖ ቅንጅት ተፈጥሮ ነቅቶ ከተማው ሁሉም ተባብሮ ያንን ስርዓት እንዲመጣ ማድረግ ይጠበቅብናል ለማለት ነው።
መልካም፣ ጥሩ ሀሳብ ነው ዶክተር ያነሱት። ግን የዚህ የትራንስፖርት ጉዳይ ያው ሰፊ ከመሆኑ ጋር በተያያዘ ዛሬ እንደዚሁ በአንድ ሀሳብ የምንጨርሰው አይደለም። ባለፈው 2010 ዓ.ም. ዛሬ 7 ዓመት አካባቢ አንድ ጥናት ሰርቶ ነበር። አዲስ አበባ ትራንስፖርት ባለስልጣን ነው በወቅቱ የሰራውን፣ እንኳን ፈርሷል እሱ ተቋምና ወደ ቢሮ ገብቷል። በቀን በአማካኝ ካሉት ወደ 6000 የሚጠጉ የከተማው ባጃጆች ወደ 532,400 ያህል ሰዎችን በአማካኝ ያመላልሳሉ በቀን የሚል አንድ ጥናት አይቼ ነበር። አሁን ከተማው ላይ ባጃጅ እያየሁ አይደለም ያለሁት፣ እንደ ድሮ ባጃጆችን ነው ያየሁት። አንድ ጥናት ነው።
Paratransit ናቸው።
አዎ፣ የውስጥ ለውስጥ መንገዶች አዎ እየሰሩ ያሉትና አሁን ባጃጅም አንዳንድ ክልከላዎች አሉ በአንዳንድ አካባቢዎች ላይና ያው የከተማው አስተዳደር የራሱ የሚከተለው የራሱ የሆኑ አሰራሮች አሉት። ግን ከዚህ ጎን ለጎን ግን አሁንም ተጨማሪ ትራንስፖርት ፍላጎትን ከማግኘት አንጻር ችግሮችን ያባብሳቸዋል እንደዚህ አይነት ነገሮች። እና ሁሌም የምንወስናቸው ነገሮች ያው ጥናት እንደሚያስፈልግ አሁን ሰሞኑ የጭነት ተሽከርካሪ እንዳይገባ የሚል ነገር በግርድፉ መግለጫ ይሰጥ ነበር በአዲስ አበባ ትራንስፖርት በአዲስ አበባ ትራፊክ ባለስልጣን ማኔጅመንት ባለስልጣን ምክትል ኃላፊው አይቼ ነበር። እና ይሄ ራሱ ምንድን ነው የሚያሳየው? አንዳንዴ ቶኖቹን በአግባቡ ካልተጠቀሰ ይሄ የሚሆንበት የሰዓት ገደብ ሊሆን ይችላል።
ግን ክልከላ ግን ከሆነ ግን ያው እችን ከተማ ብዙ አካል ነው ረግጧት የሚወጣው የሚያልፈውም፣ ያው ትራንስፖርት ተመጋጋቢ ከመሆኑ ጋር በተያያዘ ማለት ነው። እና እንደዚህ አይነት አንዳንድ የሚወጡ ህጎች ራሱ ያለ ጥናት የሚወጡ ህጎች ለከተማው ተጨማሪ ጫና ነው። እንደዚህ አይነት ነገር የኑሮ ውድነቱን ያባብሰዋል እኮ። ሸቀጣሸቀጥ ከአንድ ቦታ ተገዝቶ ወደ ከተማ መግባት የማይችል ከሆነ ሌላ ስጋትም ሊፈጥር የሚችልበት ሁኔታዎች ይኖራሉ። እና የምናወጣቸው ህጎችንም በአግባቡ ማየት አለብን። አሁን እየሰራንበት ያሉ ነገሮች ራሱ የትራንስፖርት ፖሊሲውን ባማከለ ሁኔታ ነው ወይ? እንደዚህ እንደዚህ አይነት ነገሮች የሚነሱ ነገሮች ያሉ። አቶ ተመስገን።
እሺ፣ ያው እንግዲህ አሁን ወደ ወደ ማጠቃለያው እንሂድና ይሄ ክልከላው በእርግጥ በሚዲያ ነው የሚያየሁት እንደርሶ ምንድን ነው ከ10 ቶን በታች መሰለኝ የሚለውና ጥቅል ነው።
ክልከላው እንዴት ያዩታል?
ይሄ ትንሽ ስጋት አለኝ እኔም እንደ አንድ ዜጋም እንደ ባለሙያ፣ ምክንያቱም totally አይደለም ማገድ መቻል ያለብን። ምናልባት ለዚህ ለፍሰቱ ሊሆን ይችላል፣ እነሱ ያዩበት እይታ ሊኖራቸው ይችላል። ግን በጣም sensitive የሆኑ commodity ዎች አሉ። መድኃኒት ሊሆን ይችላል፣ ኤክስፖርት የሚደረጉ አበባዎች ሊሆን ይችላል፣ ለሀገሪቱን ኢኮኖሚ የሚደግፉ በጣም important የሆኑ ነገሮች ይኖራሉና እነሱን ታሳቢ ማድረግ በጣም ያስፈልጋል። Priority የሚሰጣቸው እንትኖችን ደግሞ good ኦችን ደግሞ ማየት ያስፈልጋል። መድኃኒት አሁን sensitive ነው። መድኃኒት አለ፣ ኬሚካል አለ፣ በጣም ብዙ ነገሮች አሉ እና እሱን ምናልባት አይተዋል አላዩም የሚለውን ዳውት አለኝ እኔ። ሌላው ምንድን ነው፣ በሚዲያ ብቻ መግለጽ ሳይሆን ደግሞ መወያየት ያለበትን አካል ደግሞ ማወያየት። ለምሳሌ የጭነት ትራንስፖርትን ከ400 ኩንታል ወይም 40 ቶን በላይ የሚያደራጀው የሚቆጣጠረው የራሱ የሆነ መስሪያ ቤት አለ። ከእነሱ ጋር አሁን communicate ያደረጉ አይመስለኝም። እንደኛ ነው እነሱም የሰሙትና ይሄ ነገር ካልተነጋገሩ ዞሮ ዞሮ የምትፈጽመው አካል ላይ ሌላ resistance ይገጥማል፣ አስቸጋሪም ይሆናል ብዬ ይህንን ልለፍና ሰፊ ጊዜም ስለሚፈልግ ሌላ ውይይት ጊዜ ይፈልጋል። ሌላ ወደ መፍትሄዎቹ ስንመጣ ቅድም እንደተባለው ነው። አሁን ብዙ ቅድም እንዳልነው management ኡ ምን በለው የመሰረተ ልማት ምን በለው የባህሪ ለውጥ ግን ያስፈልጋል።
አዎ፣ ግን እንደ ሳይንስ፣ እንደ ትራንስፖርት ሳይንስ አሁን ያለው ሁኔታን የ management ምን በል፣ ያሉን ተሽከርካሪ ቁጥር በል፣ የሰውንም ህዝብ ብዛትም ሁኔታንም ከግምት ውስጥ ባስገባ ሁኔታ አሁን እኛ እንዳለንበት እንደ ከተማ ነባራዊ ሁኔታ የተሻለውን approach እሱን እያነሳን ብንሄድ ጥሩ ነው። ሳይንሱ የሚያዘው
የተሻለውን ነገር እውነት ነው። ቅድም እንደተባለው parking አንዱ bottleneck የነበረው ይሄ on street parking ነበር እኛን ሲያስቸግረን የነበረው። ይሄ መልካም አጋጣሚዎች መጥተዋል። በእርግጥ አሁን እውነት ለመናገር የመንግስትም ትልቅ commitment አለ። ከፓርላማ ጀምሮ እየተነሳ ነው። ለትራንስፖርት የተሰጠው priority እንደ ዘንድሮ እንደውም አይቼ አላውቅም። በጣም ደስተኛ ነኝ እውነት ለመናገር ማለት ነው። ግን ደግሞ ላይ እንደዚህ ድጋፍ የሚያደርግ ከሆነ ታች ያለው ሰው ደግሞ ጠንካራና committed መሆን መቻል አለበት። ተያይዘን ካልሆነ ትራንስፖርት በጣም አስቸጋሪ የሚያደርጉበት አንዱ በጣም በርካታ አካላት ነው እጁን የሚከትበት። አንድ ተቋም ብቻውን ስለሰራ መፍትሄ ልናመጣ አንችልም። ለምሳሌ መንገድ መሰረተ ልማቱን ሰራ መንግስት፣ corridor development አመጣ። አሁን እኮ እኛን እንድንሄድ መንገዱ እንድንጠቀም የሚያደርገን መንገዱ ነው እንጂ እኛ አይደለንም። እኛ እንጠቀመው በነገራችን ላይ የአጠቃቀም ችግርም ስላለብን፣ ስለዚህ እንድንጠቀመው መንገዱ ነው እየመራ ነው እየሳበን ያለ፣ ግን እኛ ተስበን ነው ያንን ነገር መጠቀም መቻል ያለብን ነው። ይሄ አንድ bottleneck ነው። ሌላው የዚህ የባቡር ቅድም ሲነሳ የነበረው በጣም ትልቁ ችግር አሁን ከምስራቅ ምዕራብና ሰሜን ደቡብ ያለው፣ በተለይ ሰሜን ደቡብ ሳሪስ ላይ ያለን bottleneck ነው ልነግራቸው አልችልም። ሳሪስ almost በቃ stuck ያደርጋል። በተለይ በዓል ከሆነ፣ ቅዳሜና እሁድ የገበያ ቀን ከሆነ በቃ ተሽከርካሪ አደይ አበባና ሳሪስ ላይ መጣችሁ ማየት ትችላለን። Almost ዝግ ነው። አሁን ይህንን overpass ብንሰራ በቀላሉ የዛሬ አመት አካባቢ ሰምቻለሁ ይህን ፕላን እንዳለ ይሰራል የሚል፣ ግን እስካሁን አላየሁ። ጉርድ ሾላ ላይ ይታወቃሉ እኮ በጣም bottleneck ኦቹ ይታወቃሉ። ተሽከርካሪዎች በሙሉ ቆመው የሚውሉ በእግረኞች አማካኝነት፣ እግረኞች ደግሞ አማራጭ option የላቸውም። ስለዚህ ከተሽከርካሪ ጋር ይገፋሉ፣ ለአደጋ ይጋለጣሉ እና የትራንስፖርት ትርምስ ሆኗል እና እሱን ማስተካከል ያስፈልጋል። በ through night ላይሆን ይችላል፣ ግን አንድ ቀስ በቀስ ደረጃ በደረጃ እየሰራን መፍታት መቻል ያስፈልጋል ነው። Management ኡንም መሰረተ ልማቱንም እንደዛው እያየን መስራት መቻል አለብን ነው።
ጥሩ ሀሳብ ነው እየተነሳ ያለው። ያው ሰዓታችን እየሄደ ከመሆኑ ጋር በተያያዘ ግን የመጨረሻ እድል እንትኖችን ነው ሀሳቦችን ነው እንድናነሳ የምንፈልገው። እስኪ እንስማ። የአውቶቡስ ድርጅት ሰፋፊ ያው ሁሌም ችግሮች የሚነሱበት ተቋም ነው። ግን አሁን ከቅርብ ጊዜ ወዲህ እርስዎ እንዳነሱት በቴክኖሎጂ መታገዝ ስታንዳርዱን ለማሻሻል እየሞከርን ነው፣ የተሻሉ እድሎችን ለመፍጠር እየታሰበ ነው የሚል ነገር አንስተውልናል። ያው የሚቀድሙ ነገሮች እንዳሉ ቢሆኑም፣ የሚቀድሙ ነገሮች ማለት የህዝባችንን ቁጥር ካላወቅን የከተማውን ነዋሪ በዛ ልክ የተፈለገውን ውጤት ማምጣት አይቻልም የሚለውን ሀሳብ እኛም የምንወስድ ነው። ግን ከዛ ሲያልፍ ግን ያሉ መንገዶችን ግን እቺ ደጋግመን ዛሬም ሁሌም እንደምናነሳው line ኦች ያስፈልጋሉ። በ line የአደጋ ተከላካይ ተሽከርካሪዎች እኮ እንደ ሀገር መሄድ አልቻሉም። አሁን ለምሳሌ አዲስ አበባ አደጋ ስጋት ስራ አመራር ኮሚሽን አደጋ ሲደርስ በማንኛውም የአደጋ ስፍራ ላይ ይጠራሉ። ሲመጡ ግን fire truck ኦች የሚሄዱበት የለም። እናት ወደ ሆስፒታል የምትሄድበት አምቡላንስ መንገድ የለውም። እንደውም የሚታየው አምቡላንሶች እንደምንም ብለው መንገድ አስከፍተው ሲያልፉ እነሱ የሚከተሉ ተሽከርካሪዎች አሉ። አሁን የታክሲ አገልግሎት የሚሰጡ የቤት አውቶሞቢል ያላቸው ሰዎችና ይሄ ራሱ ምንድን ነው የሚያሳየው? አንድ ሰው መንጃ ፍቃድ ሲያወጣ በርካታ ስልጠናዎችን ወስዶ ነው የሚያወጣው። ብዙ ነገሮችን አንብቦ ተፈትኖ ምናምን ነው። እና ይህን ነገር አውቆ መንጃ ፍቃድ ያወጣ አካል እንዴት ነው የአደጋ ተከላካይ ተሽከርካሪ የሚከተለው? ሌላም ሌላም ነገሮች አሉና እነዚህ የ line ጉዳዮችን አሁን መታሰብ አለበት። አሁን የ mass ትራንስፖርቱን የስታንዳርድ ምናምን እያለን ዝም ብለን እኛ ብናወራም ከትላንቴን አሻሽለን ከምንል line ካለ line ኑ ላይ ብቻ የሚሄድ ከሆነ ስታንዳርዱን በሱ ማስጠበቅ የሚቻልበት ሁኔታዎች ይኖራሉ። የ fleet management system፣ ሌሎችም ሌሎችም ነገሮች ያው ጎን ለጎን አብረው የሚሄዱ ናቸው። የቁጥጥር ማዕከሉን እና ሌላው አሰራሮችን ከመዘርጋት አንጻር ጎን ለጎን የሚሄዱ ናቸው። እና ይሄ ግን የ line ጉዳይ እኔ መቅደም ያለበት ይመስለኛል። እኔ አንድ እንደ ሚዲያ ሰው ነው ላወራ የምችለው፣ እናንተ ደግሞ ባለሙያዎች ናችሁ። ይሄ ነገር ላይ እንደው የሚሰሩ ስራዎች ብዙም ከባድ አይደለም። አሁን ኮሪደር ልማቱ ብዙዎቹ መንገዶች አስፍቷቸዋል፣ ግልጥልጥ ብሏል አይደል ከተማው። ስለዛ ቢያንስ ያሉትን መንገዶች አንዷን line እንኳን መጠቀም የሚቻልበት ሁኔታ ማየት ቢቻል የተሻለ ነው የሚል ሀሳብ አለኝ። ይቀጥሉ እርሱ።
መልካም፣ ትክክል ነህ bus lane። ከዛ በፊት ግን ቅድም shed ላይ የተወሰነ ሀሳብ አንስተህ ነበርና ባለቤት አለው። በአዲስ አበባ ትራንስፖርት ቢሮ የመሰረተ ልማት ማልማትና ማስተዳደር ዘርፍ አለ። በምክትል ቢሮ ኃላፊ ደረጃ የሚመራ።
ሼዶችን የሚያስተዳድረው።
ሼዶችንም ጭምር ሌሎችንም እነዚህ ምልክቶች፣ ጠቅላላ signals፣ እነዚህ hump ኦች፣ bollards ምናምን ብዙ አሉ የሚከታተላቸው ማለት ነው። አለ፣ ባለቤት አለው ለማለት ፈልጌ ነው። ያን የሚያስተዳድር የሰው ኃይሉንም አጠቃላይ መሰረተ ልማቱንም ጭምር የሚመራ አካል አለ ለማለት ነው።
እናንተም በቢሮ ውስጥ አላችሁ እንዴ?
እኛ እንደ አንድ ኦፕሬተር ተጠሪነታችን ለቢሮ ነው። ባለቤት ራሱን የቻለ ተቋም አለ፣ ተቋም department አለ ለማለት ራሱን የቻለ አለ ለማለት ነው።
ነው። የሚጠግን ምን የሚል እኮ ከእናንተ ጋር ትገናኛላችሁ አይደል? በሰራት ትገናኛላችሁ አይደል?
አዎ፣ ቢሮ ነው የኛ እንደ አንድ እንትን የሚይዘን፣ ሁላችን ሰብስቦ የያዘው ቢሮ ነው። በቢሮ ግን አሁን ያልኩ መሰረተ ልማት ዘርፉ ይሄ የምትላቸውን ስራዎች በሙሉ ይሰራል ማለት ነው።
ግን shed ወደ እናንተ ቢመጣ ካሏቸው ተሽከርካሪዎች ጋር ማናበቡ አሁን በጀመራችሁ ቴክኖሎጂ አማራጮችን የበለጠ አግዛችሁ ለምን አትወስዱም ታዲያ shed ኡን?
ያግዘናል። ያን እሱ እንግዲህ ያው በቢሮ ደረጃ በከተማ አስተዳደር ደረጃ የሚወሰን ውሳኔ ሊሆን ይችላል። ግን ዋናው
ጠይቃችሁ ታውቃላችሁ? ጠይቃችሁ ታውቃላችሁ?
አይ፣ እንውሰደው ሳይሆን ማንም ሊያስተዳድረው ይችላል። እኛ ግን ከዛ ህዝባችን ተገልጋዩ ማግኘት የሚገባውን ነገር እንዲያገኝ ማድረግ ነው። ምክንያቱም እኛ ጋር እንደ አንድ ኦፕሬተር ማአት ሌላ hassle አለ፣ ስራዎች አሉ። ያን ማልማት ማስተዳደር ላይ ከገባን ደግሞ ሌላ ችግር ነው እና ባለቤት ኖሮት በእውቀት የሚመራ አካል አለና እሱ ቢይዘው ነው የተሻለ ብዬ እኔ recommend የማደርገው ለማለት ነው።
ግን ተሳፋሪ እናንተ ከዛ ስለምትወስዱ የተሳፋሪውን ባህሪ ይቀይርባቸዋል። ሳይመቸው እዛ ቦታ ላይ ተቀምጦ የነበረ ሰው ከዛ ደግሞ ተሽከርካሪውን ሲጠቀሙ ጥሩ አይነት ነገር ላይፈጠር ይችላል።
እንዲመቸው ነው አንድ ቦታ ላይ ቁጭ ማድረግ አይደለም አላማችን፣ እኛ ማጓዝ ነው።
ስታንዳርዱን አሁን እርስዎ እዛ እንደርሳለን የሚሉት ስታንዳርድ አለ አይደለ? እስኪደርሱ ድረስ አሁን ህብረተሰቡ 10ም 15 ደቂቃም እዛ ቦታ ላይ ቆሟል ብለን እንኳን ብናስብ ያሉ ነገሮች ግን መሟላት አለበት። ከዛ
ባለበት ሰዓት ምቹ ሁኔታ መኖር አለበት።
አዎ፣ እሱን ነው።
ለምሳሌ አንድ ነገር ልንገርህ። አንድ shed እንግዲህ እንዳልከው በውድ በያኔን ጊዜ እንኳን በአንድ shed ላይ እስከ 290 ሺህ ብር አውጥተናል ስንገነባ ማለት ነው።
አንድ shed ላይ?
አዎ፣ 290 ሺህ ብር።
ከ10 ዓመት በፊት ማለት ነው።
ከ10 ዓመት በፊት ማለት ነው።
ብሩ ብር እያለ።
መስታወቱ እንግዲህ አሁን ከምናየው ተራ መስታወት 100 እጥፍ እንዳይሰበር ሆኖ የተዘጋጀ ነው። እንግዲህ አይተህ ከሆነ RHS ብረቶቹ ራሱ በአሉሚኒየም ብረቶች በጣም የተሻሉ ማለት ነው። ውስጡ ያለ የኤሌክትሪክ installation ኑ አጠቃላይ የትራንስፖርት መረጃ ለመስጠት እንዲመች ሆኖ ስታንዳርድ ያለው ነው የተገነባው ማለት ነው።
ግን installation አለው እርስዎ እንደሚያውቁት አሁን?
አዎ።
ከዚህ በፊት የተሰራ installation አለው?
ነበረው ግን የሚገርምህ ወል ነገርህ ነው።
አይ ነበረው ሳይሆን አለው ነው። ግልጽ እያደረግን
ማስተዳደሩ ላይ እንግዲህ ይሄን ቦታ ሁሉ ላይ እንግዲህ ጥበቃ አታቆምም። የተነቀሉ፣ የተሰረቁ ስራዬ ብሎ የሚገርም ከጀርባ እንኳን ብታይ down pipe ኦቹን የነቀለ፣ መቀመጫዎቹ እንጨቱን ነቅሎ የወሰደ መዓት ነው። እውነት ለመናገር ገጭቶ የጠፋ መዓት ነገር አለ። መስተዳደሩ ላይ ማረም ደግሞ የከተማ እነዚህ መሰረተ ልማቶች ባሉበት አካባቢ መሰረተ ልማት እንደ አንድ ሽፋን ሰጥቶ መጠበቅ ላይ gap ኦች አሉ። ሁሌ በደብዳቤ መለዋወጥ በመድረኮች እንናገራለን እኛም ማለት ነው። እንዳልከው ነው። ያንን ውድ የሆነ ነገር በአግባቡ ማስተዳደር ያስፈልጋል። ጥበቃም ባታቆይ አካባቢ ፖሊስ፣ የአካባቢ ደንብ ማስከበር፣ የአካባቢ የጸጥታ ኃይል የመንግስት ንብረት የህዝብ ንብረት ብሎ መጠበቅ አለበት። ብዙ ትኩረት የለውም። እኛ የምናተኩረውን ልንገርህ፣ ማስጠበቁ እንዳለ ሆኖ ለምሳሌ እዛ የሚቀመጥ ሰው ሽታ ላይ መቀመጥ የለበትም። ዙሪያውን ንጹህ እንዲሆን ሰው አዘጋጅተናል፣ እናጸዳለን። ቢሮ ይከፍላል፣ እውነት ለመናገር ማለት ነው። ጽዳት እንዲኖራቸው አካባቢው አንዳንዴ የሆኑ ሰዎች መጥተው ማደሪያ የሚያደርግ አለ፣ መኝታ የሚያደርግ የማይነሳ፣ even ለጽዳቶች የማይመች በተለያየ መንገድ እዛን እንደ መከማቻ የሚያደርጋል እና እሱ ማረም ላይ የሚመለከተው አካል እየሄደ ነው። እኛ ግን ከንጽህና አንጻር ቢሮን ባዘጋጁ ብዙ እናቶች እንደ አካባቢው ያጸዱ እንዳለ ለመናገር ነው። እንዳልከው ግን ማን ያስተዳድረው የሚለው ላይ ራሱን ችሎ ጥያቄ ነው። ያው ቀጣይ መድረክ ላይ ሊነሳ ይችላል። ያው በቅርብ ቢሆን Bus lane ጋር ያያያዝከውም እርግጥ ነው፣ እኛ bus lane ላይ ለመጠቀም ነው፣ utilize ለማድረግ ለመጠቀም ነው የምንመጣው።
ባለቤቱ ግን እናንተ ናችሁ ታስተዳድሩ።
ያንን የሚያለማ የሚገነባ አካል አለ። እሱ እየሄደበት ነው ብዬ የማስበው። Bus lane ኑም ማስከበር ላይ፣ regulate ማድረግ ላይ የሚሰሩ ስራዎች አሁን ካለው መብለጥ አለበት፣ መጠንከር አለበት። አውቶቡሶቹ እዛ ውስጥ jam ውስጥ ገብተው ከመቆም እንዳይቆሙ እንግዲህ አሁን የተያዘው ነገር መጠንከር አለበት የሚል እምነት ያለኝ መሀል ላይ። መጨረሻ ግን የምሰጠው አስተያየት አንዱ ቢሆን ጥሩ የሚያስበው ማለት ነው። ቅድም ዶክተር መነሻ ላይ ተመስገን ይመስለኛል ሲናገር አንዱ አሁን አውቶቡስ ስላለ ብቻ አይደለም፣ አውቶቡስ መጠቀም ያስፈልጋል። አንዳንድ ሰው ይመርጣል። የ modality ምርጫ አሁንም አለ፣ ያኔም አለ፣ አሁንም በጣም አለ። እኔ ለምሳሌ ላነሳልህ እችላለሁ። ጀሞ ብትሄድ ጀሞ አንድ ላይ ሰው ተሰልፏል፣ ባስ አለ፣ ሰው ታክሲ የሚጠብቀው።
ከጀሞ የት ነው የሚሄደው?
ወደ ሜክሲኮ ለመምጣት ለምሳሌ ማለት ነው።
እኮ መንገዱን ርቀቱን ማሰብ ነው። አንድ ሰው ቆሞ በዛ በተጨናነቀ ሁኔታ ላይ አሁን እኮ የአቅርቦትም ችግር እኮ በዚህ ስር እናካትተው እንችላለን።
መቆም
ተሽከርካሪው ባዶ ከሆነ ሳለ ወንበር ማግኘት ከተቻለና ቢያንስ 30 ሰው በስታንዳርዱ የምትጭነው ከሆነ ሰው ሊሄድ ይችላል። ግን አይ
የትም ሀገር ማለት ነው ሰው ወንበር ላይ ቁጭ ብሎ ብቻ አይሄድም። አውቶቡሶቹ ሲሰሩ አይተህ ከሆነ አለ መያዣዎች አሉ። 34 ሰው መጨመር አለበት።
34 ሰው።
34 መቁጠር ነው እላዩ ላይ አለ ማለት ነው። ምን ማለት ነው እንግዲህ መቆም አይደለ ተይዞ ያለው፣ እየሄደ ቢቆም እኮ ይሻላል እዛ አንድ ቦታ ሳይነሳ ከሚቆም፣ እውነት ለመናገር ማለት ነው። ቆሞ ወደሚፈልገው አቅጣጫ እየተጠጋ ነው ማለት ነው። የትም ሀገር ደግሞ አውቶቡስ በወንበር ብቻ አይደለም፣ አዋጭም አይደለም እውነት ለመናገር ማለት ነው። የተወሰነ ሰው በጣም ተፋፍጎ ቅድም እንዳልከው 110 ምናምንም ተገቢ አይደለም።
ግፉ ተብሎ ነው ሰው ገፍቶ የሚያስገባው።
የአውቶቡሶችን ዕድሜ ያሳጥራል እንዳልከው፣ ግን ደግሞ ባለው መጠቀም ያስፈልጋል። እንደው እንደዛም ተገፍቶ እስኪገባም ባይሆን ሰው ቆሞ ለመሄድ መዘጋጀት አለበት የሚል እምነት አለኝ። በባዶ እኮ ማይሳፈራል ተው ሌላውን በባዶ ማይሳፈራል። ይሄ አንተ interview ብታደርገው ስለ አውቶቡስ ወይ ደግሞ ስለ ትራንስፖርት እጥረት ሊያወራ ይችላል። ዓለም አቀፍ ልምዶች የሚያሳዩን ነገር mass transport ላይ ነው ሰው የሚሳፈረው የሚለውን አንድ ያዘ።
ስለዛ የግንዛቤም ችግር አለ ህብረተሰቡ መስራት።
ትኬት ጋር ነው ጨረሻ ልናገር ልለፍ መቼም
ሳምንት አሉ እኮ፣ ስለዛ ብዙ አይጨነቁም።
ትኬት ላይም እንደዚሁ በነጻ የመገልገል ፍላጎት በጣም ብዙ አለ።
አሁንም
አሁንም አለ። Fake የሆነ የ forgery መታወቂያ አዘጋጅቶ መሳፈር የሚፈልግ ብዙ ሰው አለ። ለምሳሌ መምህራን አካባቢ እኛ ከተቋሙ ጋር ተስማምተን የምናገለግላቸው አሉ። የመምህራን መታወቂያ አይነት አሰርቶ የሚጠቀም፣ የደንብ አስከባሪ፣ የጽዳት እንደዚህ አይነት አዘጋጅቶ በነጻ ለመጠቀም ይፈልጋል። ይሄ የአገር ሀብት ነው። ቢከስርም ያው ለሀገርም ለከተማም ስለማይጠቅም ማለት ነው። ከዛ ባሻገር ትኬት የሞተ ትኬት ይዞ የሚገባ የሚያጭበረብር ማአት አለና።
የሞተ ማለት ነው።
ትኬት የሞተ ማለት dead ከተጠቀመ በኋላ አንተ ስትወርድ የጣልከው ለማለት ነው። እንደዛም ይጠቀማሉና ይሄ ቢታረም fair የሆነ ክፍያ በጣም ርካሽ ዝቅተኛ ታሪፍ ነውና እሱን ከፍሎ ቢጠቀም ይሄ የተወሰኑ ሰዎች ችግር ማለት ነውና ቢሆን ለማለት ነው። አመሰግናለሁ።
እንግዶች ከልብ ነው የማመሰግነው። ዛሬ የጀመርነውን በአዲስ ዓመት ሲመጣ የተሻለ የትራንስፖርት አገልግሎት እና እንዲሁም መንገድ ሁኔታውን ባገናዘበ ሁኔታ አገልግሎቱን ለመስጠት በሚቻልበት ሁኔታ ላይ ምን ምን ነገሮች መደረግ አለባቸው በሚል ዛሬ የጀመርነውን ሀሳብ የዛሬውን በዚህ ሁኔታ አጠናቀናል። ዶክተር ዳንኤል ረቦ የከተማ ዲዛይንና ፕላኒንግ ተባባሪ ፕሮፌሰር፣ አቶ ሰብስቤ መንግስቱ በአዲስ አበባ ከተማ አውቶቡስ ድርጅት የ intelligent transport system ና operator ዘርፍ ምክትል ዋና ስራ አስፈጻሚ፣ አቶ ተመስገን አለኝ በትራንስፖርት ዘርፍ ከፍተኛ ባለሙያ፣ ሁላችሁም ለጊዜያችሁ ለሀሳባችሁም ለዛሬ ከልብ ነው የምናመሰግነው። ከዝግጅቱ ጋር አምደወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ ነጻነት ኪዳኔ አብረን ቆየ። ይህን ሀሳብ ሳምንት ሌሎች እንግዶችን ጨምረን እንመለስበታለን። እስከ ሳምንት ቸር እንሰንብት።